የክፍል 5ን እይታ ስንጀምር ዴመን ከኤንዞ ጋር በመሆን ልክ እንደ ድሮ ያገኙትን ሰው እየገደሉ እየተዝናኑና አዲሱን የኦገስቲን ማህበርን አባላት አንድ በአንድ እየሄዱ እየገደሉ እንዲሁም ሌላኛዋን ዳያና የተባለችውን የማህበሩን አባል ዶክተር ማክስፊልድን የት ነው የምናገኘው በማለት አናዞ እየጠየቃት ነበር። ዳያናም ለቀናቶች ያክል ከእሱ ጋር እንዳልተገናኘችና አሁንም ቢሆን እሱ የት እንዳለ አላቅም በማለት ነገረችው። እነ ዴመንም ከእሷ ከዚህ በላይ መረጃ እንደማያገኙ እርግጠኛ ስለሆኑ እዛው ባለችበት በአሰቃቂ ሁኔታ ይገሏታል። ስቴቨን ደግሞ ለኤንዞ ከአንተ ጋር መነጋገር ፈልጋለሁ በማለት ጫካ ውስጥ ይቀጥረውና ይገናኛሉ። ከዛም ወንድሙ ዴመንን በድጋሚ ማጣት እንደማይፈልግ እናም ካሁን በኋላ ከሱ ጋር ያለን ግንኙነት ታቆማለህ በማለት ይነግረዋል። ኤንዞ ግን በሀሳቡ ሊስማማ ስላልቻለ ስቴቨን ኤንዞን ገልብጦ ወደ መሬት ላይ ጥለውና ይዞት የነበረውን አካፋ አንገቱ ላይ በማድረግ በድጋሚ ለሱ ምንም አይነት ማስጠንቀቂያ እንደማይሰጠው እናም አሁኑን ያልኩን ነገር ካላቆምክ እገልሃለሁ በማለት ይነግረዋል። ኤንዞ ግን ፈገግ እያለ ስቴቨን ይዞት የነበረውን አካፋ የራሱ ሆድ ላይ ሰካውና ከዚህ ቀደም በኦገስቲን ቫምፒሮች ወደ 70 ዓመታት ያክል ስቃይ እየደረሰበትና ሞትን እየተመኘ እንደኖረ እናም አሁን ላይ ስቃይ ማለት ለሱ በጣም ተራ የሆነ ነገር እንደሆነና ማንም ቢሆን እሱን ሊያስፈራራው እንደማይችል ይነግረዋል። ካትሪና ደግሞ ሚስቲክ ፎል ውስጥ ኤሌናን በመምሰል እየኖረች ስለሆነ ስለ ኤሌና የማታውቃቸውን መረጃዎች ልጇ ናዲያን በመጠቀምና ናዲያም ወደ ማት ጋር በመሄድ እያናዘዘችው የምትፈልገውን መረጃ በሙሉ እየጠየቀችና ለካትሪና ትነግራታለች። እናም በዚህ ምክንያት ናዲያ ከማት ጎን ላለመራቅ ስትል ውሏን በሙሉ እዛ ባር ውስጥ አድርጋለች። ከዛም ከሱ ጋር ቁጭ ብላ መጠጥ እየጠጣችና እየተነጋገረች እያለ ታይለር ወደ እነሱ ጋር በመምጣት አብሯቸው መጠጥ እየጠጣ መዝናናታቸውን ይቀጥላሉ። ለደቂቆችም ያክል ከቆዩ በኋላ ታይለር መጸዳጃ ቤት መጠቀም እንደሚፈልግ በመናገር ትቷቸው ይሄዳል። ለናዲያ ደግሞ ካትሪና በጽሁፍ መልእክት ስለ ኤንዞ ማጣራት እንዳለባትና ስቴቨን ኤንዞን ከዴመን አጠገብ ሊያርቀው ቢሞክርም እንዳልተሳካለት እናም ይህ ኤንዞ የሚሉት ሰው ማን እንደሆነ ከማት አጣሪ በማለት ትልክላታለች። እናም ናዲያ ታይለር አሁን ላይ ከጎናቸው ስለሌለ ይህንን አጋጣሚ ተጠቅማ ማትን እያናዘዘችው ኤንዞ ማን ነው በማለት ትጠይቋለች። ማትም ከዚህ ቀደም ኤንዞን ተመልክቶት እንደማያውቅ ነገር ግን ስለሱ የሰማው ነገር ቢኖር ለብዙ ዓመታት ያክል ከዴመን ጋር በኦገስቲን ማህበር ሲሰቃይ የነበረ ቫምፒር ነው በማለት ይነግራታል። እናም ናዲያ ይህንን ነገር ስታጣራ አንድ ያላስተዋለችው ነገር ነበር። እሱም ታይለር ከርቀት ሆኖ የሚነጋገሩትን ነገር እያዳመጠ ስለነበር ናዲያ ማትን እያናዘዘችውና የምትፈልገውን ነገር በሙሉ እያጣራች መሆኑ ይገባዋል። ዴመንና ኤንዞ ደግሞ የዶክተር ማክስፊልድን አድራሻ ሊያጣሩ ቢሞክሩም ሊሳካላቸው አልቻለም። እናም በዚህ ምክንያት ቦኒና ጀርሚ ወዳሉበት ቦታ ይሄዱና ዴመን ለቦኒ እሷ የሌላኛው ወገን መልህቅ ስለሆነች አሁን ላይ ምንም አይነት የምትሃት ኃይል መጠቀም እንደማትችል እናም በፍጥነት ከምታውቂያቸው ጠንቋይ ጓደኞችሽ መካከል አንደኛዋን ወደዚህ እንድትመጣ አድርገሽ የዶክተር ማክስፊልድን አድራሻ በምትሃት ኃይሏ ማጣራት ካልቻለች ጀርሚን ኤንዞ ይገለዋል በማለት ይነግራታል። ቦኒም የፍቅረኛዋ ጀርሚን ሕይወት ለማትረፍ ስትል ከዚህ ቀደም ኮሌጅ ውስጥ ከጎኗ ተቀምጣ የነበረችው አዲሷ ተማሪ እስክሪብቶውን ሳትነካው በምትሃት ኃይሏ ስታሽከረክረው ተመልክታት ስለነበር አሁን ላይ ዴመንን ወደዚች ልጅ ጋር ትወስደዋለች። ልጅቷም የትምህርት ቤቱ ተማሪዎች ፓርቲ አዘጋጅተው ስለነበር እዛ ፓርቲ ላይ ተገኝታና ልክ እንደ አስተናጋጅ አንዳንድ ስራዎችን እየሰራች ነበር። እናም እንደ ድንገት ስቴቨን እና ሌሎቹም ተማሪዎች እዛው ተገኝተው ስለነበር ቦኒ አሁን ላይ ዴመንን ይዛ ወደ ፓርቲው ቦታ ስትገባ በር ላይ ይገናኛሉ። ከዛም ስቴቨን ለቦኒ የተፈጠረ ችግር አለ ወይ በማለት ሲጠይቃት በአፋጣኝ ለዴመን የምታውቃትን አንድ ጠንቋይ በማምጣት ካልሰጠችው በስተቀር ኤንዞ ጀርሚን እንደሚገለው ትነግረዋለች። እናም ስለዚህ ነገር እያወሩ እያለ ካትሪናም እዛው ስለነበረች የሚነጋገሩትን ነገር በሙሉ እየሰማች ነበር። እናም ለካትሪና ጀርሚ ቢሞትም ባይሞትም ለእሷ ምንም ባይመስላትም ነገር ግን እነ ስቴቨን እሷን እንደ ኤሌና ስለሚያስቧት አውቃ የተከፋችና ዴመን ባደረገው ነገር በጣም የተናደደች ታስመስላለች። ስቴቨንም ወደ እሷ ጋር በመሄድ ሊያረጋጋት እየሞከረ ነበር። ካትሪናም ይህንን አጋጣሚ ተጠቅማ ከስቴቨን ጋር ለመሆን እየሞከረች እያለ በተደጋጋሚ ካሮላይን ወደ እሷ ጋር እየመጣች ንግግራቸውን ታቋርጣለች። እናም ካትሪና የተጠራጠረችው ነገር ስላለ ለናዲያ በድጋሚ በጽሁፍ መልእክት ካሮላይን ለስቴቨን የፍቅር ስሜት እንዳላት ማትን አናዘሽ አጣሪ በማለት ትነግራታለች። ናዲያ ማት ውጪ እስኪወጣ ከጠበቀች በኋላ እያናዘዘችው ካትሪና ያለቻትን ነገር ትጠይቀዋለች። ነገር ግን ማት ቅድም ባር ውስጥ እያለ ታይለር መጥቶ የተጠራጠረውን ነገር እንደነገረውና እንዲሁም vervain እንዲጠጣ ስላደረገው አሁን ላይ ካትሪና እሱ ልታናዝዘው አልቻለችም ነበር። ነገር ግን እንዳታውቅበት አስቦ አውቆ የተናዘዘ ይመስልና ካርሎይንና ስቴቨን ምንም አይነት ግንኙነት የላቸውም በማለት ይነግራታል። ይህንንም እያወሩ እያለ ታይለር ወደ እነሱ ጋር መምጣት ይጀምራል። ናዲያም የታይለርን መምጣት ስትመለከት አውቃ ማትን ተሰናብተው ከዛ ቦታ ትሄዳለች። ከዛም ማት ለታይለር ቅድም ተጠራጥሮት የነበረው ነገር በሙሉ እውነት እንደሆነ ይነግረዋል። ነገር ግን ወዲያውኑ ናዲያ ከኋላቸው ትመጣና የታይለርን አንገት በመቅጨት ራሱን እንዲስት ታደርገዋለች። ቦኒ ደግሞ ዴመንን ወደ አዲሷ ጠንቋይ ጋር ይዛው ሄዳ ነበር። ከዛም ለጠንቋይዋ አስቸኳይ ከሱ የሚፈልጉት እርዳታ እንዳለና የምትሃት ኃይሏን ተጠቅማ የአንድ ሰውን አድራሻ እንድታጣራላቸው ጠየቀቻት። ነገር ግን ልጅቷ እሷ አዲስ ጠንቋይ እንደሆነችና ምን ማድረግ እንኳን እንዳለባት እንደማታውቅ ትነግራታለች። በዚህ ጊዜ ቦኒ ልጅቷ ማድረግ ያለባትን ነገር እየነገረቻት ለሰዓታት ያክል ከሞከሩ በኋላ ይሳካላቸዋል። ከዛም ዴመንና ኤንዞ ከልጅቷ ያገኙትን አድራሻ በመጠቀም ዶክተር ማክስፊልድን ወደሚያገኙበት ላብራቶሪ ይሄዳሉ። ነገር ግን ገና ወደ ውስጥ እንደገቡ ዶክተር ማክስፊልድ ከሌሎች traveler ኦች ጋር በመሆን ወደ እነሱ ጋር ይመጣና traveler ኦቹን በመጠቀም ዴመንና ኤንዞ አቅም አንሷቸው መሬት ላይ እንዲወድቁ ያደርጋል። ከዛም ዴመንን ከዚህ ቀደም ጄሲን ወቅቶት የነበረውንና ቫምፔር ሆነው ነገር ግን የቫምፔሮችን ደም መጠጣት እንዲጀምሩ የሚያደርገውን መድኃኒት ይወገዋል። ከትንሽ ሰዓታት በኋላም ዴመን ይነቃል። ከዛም ከጎኑ አንድ ሰው ወደ ቫምፒርነት ተቀይሮና ነገር ግን ከዛ ቦታ እንዳያመልጥ እጆቹና እግሮቹ በሰንሰለት ታስረው ነበር። ዴመንም አሁን ላይ በተወጋው መድኃኒት አማካኝነት የደም ጥማቱ የበለጠ እየጨመረ መጥቷል። እናም ዴመን ቫምፒሩን ሲመለከተው ከአንዳንድ ወደ እሱ ጋር ይሄድና በጭካኔ ገሎት ደሙን ይጠጣዋል። እንዲሁም የሰውየውን ደም ቢጠጣም ነገር ግን አሁንም በቂውን ሊያገኝ ስላልቻለ ከዛ ቦታ በመውጣት ከኤንዞ ጋር ተስማምተው ሰዎችን ወደ ቫምፒርነት እየቀየሩ ሊያጠቁ አስበው ነበር። ነገር ግን በሩ ክፍት ቢሆን እንኳን ዶክተር ማክስፊልድ traveler ኦቹን በመጠቀም ከዛ ቦታ እንዳይወጡ አድርጎ ስለነበር መውጣት ያቅታቸዋል። እናም ኤንዞ ከዚህ በላይ ከዴመን ጋር ካሳለፈ ዴመን ራሱን መቆጣጠር እየከበደው መጥቶ እሱን ራሱ ሊያጠቃው እንደሚችል እርግጠኛ ስለሆነ ከመጠን በላይ ወፍራም የሆነ ሰንሰለት በመጠቀም ከሶፋው ጋር አስሮ እዛው ያስቀምጠዋል። ከዛም በፍጥነት ለስቴቨን መደወል ጀመረ። ነገር ግን ስቴቨን ዛሬ ቀኑን ሙሉ ዴመንን ሊያገኘው ስላልቻለ ከካትሪና ጋር በመሆን ከከተማ ወጥተው ሊያፈላልጉት ወስነው ነበር። ነገር ግን ትንሽ እንደተጓዙ ካትሪና አውቃ ከስቴቨን ጋር አሪፍ ጊዜን ለማሳለፍ አስባ እየተጓዙበት የነበረውን መኪና በማበላሸትና ለስቴቨን አውቃ ዛሬን እዚሁ ሆቴል ውስጥ አርፈው ነገ ደግሞ ዴመንን መፈለግ እንደሚችሉ ታስማማዋለች። ስቴቨንን በሀሳቧ በመስማማት ሆቴል ይዘው ነበር። እናም ስቴቨን ልብሱን ለመቀየር ወደ አንድ ባዶ ክፍል ሲገባ ካትሪና ደግሞ ሌላኛው ክፍል ውስጥ ሆና ኤንዞ ለስቴቨን እየደወለለት ስለነበር ስልኩ ሲጠራ ትሰማለች። ከዛም ታነሳውና ምን እንደተፈጠረ ስትጠይቀው ኤንዞ አንድም ሳያስቀር ዴመን ላይ የተፈጠረውን ነገር በሙሉ ይነግራታል። ካትሪናም አሁን ያላችሁበትን አድራሻ ላክልኝ ትለውና ስልኩን ትዘጋዋለች። ኤንዞም ስልኩን በመዝጋት ገና መልእክቱ እንደላከላት ዶክተር ማክስፊልድ ወደ እነሱ ጋር ይመጣና ጥይት ተጠቅሞ የኤንዞን ትከሻ ያቆስለዋል። ዴመንም ኤንዞ እየደማበት መሆኑን ሲመለከት ደም ስላየ ራሱን መቆጣጠር ይከብደውና የታሰረበትን ሰንሰለት በቀላሉ ይበጥሰውና ወደ ኤንዞ ጋር በመሄድ ያጠቀዋል። ዶክተሩም ከርቀት ሆኖ የሚፈጠረውን ነገር በሙሉ ከተመለከተ በኋላ በድጋሚ traveler ኦቹን በመጠቀም ዴመን የሚያደርገውን ነገር በሙሉ እንዲያቆም ያደርገዋል። ከዛም ለኤንዞ አሁኑኑ ከዚህ ወጥቶ መሄድ እንደሚችል ካልሆነ ደግሞ እዚሁ ቆይቶ በዴመን አማካኝነት መገደል እንደሚችል በመናገር ትቶት ይሄዳል። ካትሪና ደግሞ እነ ዴመን ያሉበትን ቦታ ካጣራች በኋላ ተደብቃ ለናዲያ ትደውልላትና ስቴቨንን ለዘላለሙ የእሷ የምታደርግበት አሪፍ መንገድ እንዳገኘችና ይህም መንገድ አሁን ላይ ዴመን ጋር ይዛው እንደምትሄድ፣ ከዛም አውቃ ዴመን እሷ እንደሚያጠቃት እንደምታደርግና ስቴቨን ደግሞ ግዴታ እሷን ለማትረፍ ሲል ወንድሙ ዴመንን እንደሚገለው፣ እናም ከዛ በኋላ ዴመን በሕይወታቸው ስለሌለ እሷ ከስቴቨን ጋር እንደፈለገች እንደምትሆን ትነግራታለች። እናም ናዲያ ከካትሪና ጋር በስልክ ይህንን ብታወራም ነገር ግን ከጎኗ ማት ቁጭ ብሎ ስለነበር የሚነጋገሩትን ነገር በሙሉ እየሰማ ነበር። ከዛም እንዴትም ብሎ ናዲያን ያዘናጋትና ለካሮላይን የጽሁፍ መልእክት ይልክላታል። ነገር ግን ናዲያ የሚያደርገውን ነገር በሙሉ ተመልክተው ስለነበር ስልኩን ተቀብለው ማትን እያናዘዘችው ስለ ካትሪናና ኤሌና የሚያውቀውን ነገር በሙሉ እንዲረሳ ትነግረዋለች። እናም ይህንን አድርጋ ከክፍሉ ልትወጣ ስትል ካሮላይንና ታይለር ወደ እሷ ጋር በመምጣት ሊያጠቋት ሞከሩ። ናዲያም በቻለችው አቅም ራሷን ትከላከልና ከዛ ቦታ በመውጣት ታመልጣለች። ካትሪና ደግሞ ስቴቨንን በመያዝ ወደ ዴመን ጋር ትሄዳለች። ዴመንም የነ ካትሪናን መምጣት ሲመለከት ገና ወደ ውስጥ ከመግባታቸው በፊት አንዴ ወደዚህ ከገቡ መውጣት እንደማይችሉና ወደዚህ እንዳትገቡ በማለት ይነግራቸዋል። ካትሪና ግን ወደዚህ የመጣችው እሱን ለማዳን ሳይሆን አውቃ ችግር ልትፈጥር አስባ ስለነበር ትገባለች። ስቴቨንም ዴመን አሁን ላይ ራሱን መቆጣጠር ስለማይችል ካትሪናን ሊያጠቃት እንደሚችል አስቦ ወደ ክፍሉ ይገባል። ከዛም ካትሪና ለዴመን አውቃ የራሷን እጅ ትቆርጥና ደሟን እያሳየችው አንተ ራስህን መቆጣጠር ትችላለህ በማለት ወደ እሱ ጋር መጠጋት ጀመረች። ዴመንም ካጠገቡ ያለችው ካትሪና ሳትሆን ኤሌና እንደሆነች ስለሚያስብ በቻለው አቅም ራሱን ለመቆጣጠር ሞክሮ ነበር። ነገር ግን ከአቅሙ በላይ ሲሆንበት በአንድ ጊዜ ፊቱ ይቀያየርና የካትሪናን አንገት በመንከስ ደሟን ይጠጣዋል። ስቴቨንም እንዴት አድርጎ እሱን ማስቆም እንዳለበት ግራ እየገባው እያለ ካትሪና አውቃ መሬት ላይ ወድቆ የነበረውን እንጨት በእግሯ በመጠለዝ ወደ ስቴቨን ጋር ታስጠጋውና በምልክት እንጨቱን ታሳየዋለች። ስቴቨን ግን ወንድሙን መግደል ስለማይፈልግ ከእንጨቱ ጎን ተቀምጦ የነበረውን የተሰበረ መስታወት በማንሳት የራሱን እጅ ቆርጥና ለዴመን የኔን ደም ጠጣ በማለት ያሳየዋል። ዴመንም ካትሪናን በመልቀቅ ስቴቨን ሊያጠቃው ወደኋላ ሲዞር ስቴቨን ይህንን አጋጣሚ ተጠቅሞ አንገቱን በመቅጨት ለጊዜው እንኳን ራሱን እንዲስት ያደርገዋል። በመቀጠልም የካሜራው ትዕይንቶች ከሰዓታት በኋላ የተፈጠረውን ያሳዩናል። በዚህም ጊዜ ላይ እነ ዴመን ከዛ ክፍል መውጣት ችለውና ዴመን ራሱን ስቶ ስለነበር ሲነቃ ስቴቨን ወደ ቤቱ ይዞት ሄዶ እንዲሁም አንደኛው ክፍል ውስጥ እጆቹን በሰንሰለት አስሮትና ከዛ ቦታ ሰንሰለቱን ቢበጥሰው እንኳን እንዳይወጣ በሩን ዘግቶበት ነበር። ካትሪና ደግሞ ከናዲያ ጋር ስለተቀጣጠረች አንድ ሬስቶራንት ውስጥ ይገናኛሉ። ከዛም ለናዲያ ዛሬ ያሰበችውን ነገር ሙሉ በሙሉ ባይሆንም ነገር ግን በጥቂቱ እንዳሳካችው ስትነግራት ናዲያ ተስፋ በቆረጠ ስሜት ውስጥ ሆና ቅድም ከነ ታይለር ጋር እየጣላች እያለ ታይለር ነክሷት እንደነበር በመናገር ቁስሏን ታሳያታለች። ስቴቨን ደግሞ ከካሮላይን ጋር በመሆን ዛሬ የተፈጠሩትን ነገሮች ማለትም ኤሌና ዛሬ ዴመንን እንድገለው ገፋፍታኝ ነበር በማለት ይነግራታል። በተመሳሳይ መልኩ ካሮላይንም ካትሪና ከሞተችበት ጊዜ ጀምሮ ኤሌና ጸባይዋ ሙሉ በሙሉ እንደተቀያየረና ማት ቅድም ልኮላት የነበረውን የጽሑፍ መልእክት ስታሳየው በመልእክቱ ላይ K የሚለው ፊደል ብቻ ነበር። እናም እነ ስቴቨን ኤሌና ምንም ቢፈጠር ዴመን እንዲሞት ስለማትፈልግ አሁን ላይ በኤሌና ሰውነት ውስጥ ካትሪና ተነስታ እንደሆነ ይገባቸዋል። ከዛም ለዚህ ነገር እርግጠኛ ለመሆን እንዴት ብለው እሷን ማጥመድ እንዳለባቸው ማሰብ ጀመሩ። ከዛም ካሮላይን አውቃ ለካትሪና ትደውልላትና ዛሬ የቦኒ ልደት እንደሆነ እናም አነስ ያለ ፓርቲ ስላዘጋጁ surprise እንዲያደርጓት ጠይቃታለች። ካትሪና ግን ልጇ ናዲያ ልትሞት ስለሆነ አሁን ላይ ከጎኗ በመሆን እያጽናናቻት ነበር። እናም በዚህ ምክንያት አውቃ ሰበብ ትፈጥርና ለካርሎይን ወደዛ መምጣት እንደማትችል ትነግራታለች። እነ ካርሎይንም እንዴት እሷን ወደዚህ ለማምጣት እንደሚችሉ በማሰብ በድጋሚ ቦኒ ደውላላት ስለ አንዳንድ ነገሮች እንድታናግራት ያደርጋሉ። ካትሪናም በጣም በተደጋጋሚ እየደወሉ ሲያናግሯት የተፈጠረ ነገር እንዳለ ትጠረጥርና አውቃ ለዴመን ደውላለት ስለ ደህንነቱ ጉዳይ ትጠይቋለች። ስቴቨንም አስቀድሞ ለዴመን በኤሌና ሰውነት ውስጥ ካትሪና እንደተነሳች ስለነገረው አሁን ላይ ዴመን ደህና እንደሆነ ይነግራታል። ከዛም ካትሪና ልታናገረው የምትፈልገው ነገር እንዳለና ከቻለ ዛሬ እንዲገናኙ ጠየቀችው። ዴመንም እሷን ወደ ቤት እንድትመጣ ሊያደርጋት ስላሰበ ወደ ቤት ነይና እንነጋገራለን በማለት ይነግራታል። በዚህ ጊዜ ካትሪና ሙሉ በሙሉ እርግጠኛ በመሆን ስልኩን ትዘጋዋለች። ምክንያቱም ዴመን አሁን ላይ የቫምፒሮችን ደም መጠጣት ስለጀመረ እኔ ኤሌና መሆኔን እርግጠኛ ቢሆን ኖሮ ሊያጠቃኝ ስለሚችል መቼም ቢሆን ሳይሻለው እንገናኝ አይለኝም ነበር ትላለች። እነ ቦኒ ደግሞ ካትሪና ወደ ቤት እንድትመጣ በምንም መንገድ ሊያደርጉ ስላልቻሉ ከጀርሚ ጋር በመሆን ወደ አዲሷ ጠንቋይ ጋር ትሄድና የምትሃት ኃይሏን ተጠቅማ የካትሪናን አድራሻ ማጣራት ይጀምራሉ። ጠንቋያም ጀርሚ ስትመለከተው ስለተመቻት አይኑ እንደሚያምር እንዲሁም ስለ አንዳንድ ነገሮች እየነገረችው እሱን ማማለሏን ትቀጥላለች። ቦኒም ካጠገባቸው ስለነበረች በዚህ ነገር በጣም ቀንታ ነበር። ስቴቨን ደግሞ ለታይለር ዴመን እንዲጠብቀው ይነግረውና እሱ ከቤት ይወጣል። ዴመንም ይህንን አጋጣሚ ተጠቅሞ ከዚህ ቦታ ለማምለጥ አስቦ አውቆ ለታይለር በክላውስና በካሮላይን መካከል የተፈጠረውን ነገር እያስታወሰው ታይለር ራሱን መቆጣጠር እስኪከብደው ድረስ እንዲናደድ ያደርገዋል። ታይለርም በዴመን ንግግር በጣም እየተናደደ ስለመጣ እሱን ለማጥቃት ዴመን ወደ ተዘጋበት ክፍል ይገባል። በተቃራኒው ግን ዴመን ታይለርን በማጥቃት ደሙን ይጠጣውና ከዛ ቦታ በመውጣት ያመልጣል። ከዛም ዶክተር ወደሚገኝበት ላብራቶሪ በመግባት እስከ ዛሬ ድረስ ላደረገው ነገር በሙሉ ለመበቀል አስቦ ከዚህ ቀደም የኦገስቲን ቫምፓየሮች እንዳሰቃዩት አሁን ላይም ዶክተሩን አሰቃይቶ ይገለዋል። ከደቂቆቹም በኋላ ካትሪና ከዚህ ቀደም ከዶክተሩ ጋር ለልጇ ናዲያ የሚሆነውን መድኃኒት እንደሚሰራላት ቃል ስለገባላት መድኃኒቱን ልትቀበለው ወደ ላብራቶሪ ስትመጣ ዶክተሩ እዛው በአሰቃቂ ሁኔታ ተገድሎ ታገኘዋለች። በዚህም ምክንያት ከዚህ በኋላ ናዲያ ልታድናት እንደማትችል ተስፋ ትቆርጣለች። ነገር ግን ወዲያውኑ ስቴቨን በናዲያ ስልክ ይደውልላትና ልጇ ናዲያን ለመጨረሻ ጊዜ ልትሰናበታት ከፈለገች ግዴታ ወደ እነሱ ቤት መምጣት እንዳለባት ይነግራታል። ካትሪናም ካለማንገራገር እነ ስቴቨን ወዳሉበት ቤት ትሄዳለች። ወደ ውስጥም ስትገባ ናዲያ በጣም አቅም አንሷትና ደካክማ ሶፋው ላይ ተኝታ ነበር። ካትሪናም ከዚህ በኋላ እንደማታተርፋት እርግጠኛ ስለሆነች ወደ እሷ ጋር ትጠጋና በልጅነቷ ልታደርግላት የሚገቡትን ነገር ግን ያላደረገችላትን ነገር አሁን ላይ ቫምፒር ስለሆነች በህልሟ እንድታየው ታደርጋታለች። እናም ናዲያ በህልሟ ሕፃን እያለች እናቷ ካትሪና ተንከባክባ ስታስተኛት እንዲሁ ሌሎች ህልሞችን ከተመለከተች በኋላ እዛው ህይወቷ ያልፍና በመንፈስ ሆና ወደ ቦኒ ጋር በመሄድ እሷን ነክታት ወደ ሌላኛው ወገን ትገባለች። ከዛም ካትሪና ከዚህ ቤት በህይወት እንደማትወጣ ስለምታውቅ እስከ ዛሬ ድረስ ላደረገቻቸው ነገር በሙሉ ሁሉንም ይቅርታ ትጠይቃለች። ከዛም ስቴቨንን ለመጀመሪያ ጊዜ ከተመለከተችው ጀምሮ ከሱ ፍቅር እንደያዛትና ሁሌም ቢሆን እሱ እንደምታፈቅረው በመናገር ትስመዋለች። ስቴቨንም ትራቭለሮችን ለመግደል የሚጠቀሙበትን ጥንታዊ ቢላ በመጠቀም ሆዷን ሲወጋት የካትሪና አይን በአንድ ጊዜ ሙሉ በሙሉ ጥቁር ይሆናል። ቦኒም ካትሪና መሞቷን ካረጋገጠች በኋላ ወደ አንድ ቦታ ትሄዳለች። እዛም ቦታ ላይ ሆና ሻማዎችን እየለኮሰች እያለ ካትሪና ወደ ሌላኛው ወገን ለመግባት ወደ እሷ ጋር በመንፈስ ሆና ትመጣለች። ከዛም ለቦኒ እስከ ዛሬ ድረስ ስቴቨንን የራሷ ለማድረግ ብዙ እንደሞከረች ነገር ግን እንዳልተሳካላትና ከዚህ በኋላ ቢሆንም ስቴቨን የእሷ ካልሆነ የማንም ሊሆን እንደማይችል፣ እናም በዚህ ምክንያት ከመሞቷ በፊት ላብራቶሪ ውስጥ እያለች ዶክተሩ ቫምፒሮች የቫምፒሮችን ደም መጠጣት እንዲጀምሩ የሚያደርገውን መድኃኒት እዛ አግኝታው እንደነበርና ኤሌናን ለመበቀል ስትል ራሷን ወግታ እንደነበር፣ እናም ካሁን በኋላ ኤሌና ልክ እንደ ዴመን የቫምፒሮችን ደም እየጠጣች ትቆያለች በማለት ትነግራትና ከዚህ በኋላ ለመሞት ዝግጁ እንደሆነች በመናገር ቦኒን ሄዳ ትነካታለች። ነገር ግን ልክ እንደ ሌሎቹ ቦኒን ስትነካት ከዛ ቦታ በና አልጠፋችም ነበር። በዚህ ጊዜ ቦኒና ካትሪና እየተፈጠረ ያለው ነገር ሁለቱንም ግራ እያጋባቸው ይመጣል። ወዲያውኑም በኃይለኛው ንፋሱ መናወጥ ይጀምርና እነሱ ያሉበት ክፍል በር ተበርግዶ ንፋሱ ካትሪናን እየጎተታት ሲወስዳት ተመለከትንና ክፍል 5ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 6 እስከምንገናኝ ድረስ ቸር ሰንብቱ።